ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ዛሬም እንደተለመደው እንግዲህ የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን እያጋራን ቆይታ የምናደርግ ይሆናል። መረጃዎቹን ወደ እናንተ የምናደርሰው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። አብራችሁን ቆዩ። ገዜ፣ እንዴት ነበር የእረፍት ቀናቶች? እንግዲህ የተለያዩ የእግር ኳስ ጨዋታዎችን የተመለከትንበት እንዲሁም ደግሞ ያው ከተማው ሞቅ ሞቅ ብሎ ነበር ከአሸንዳ በዓል ጋር ተያይዞ ሰው ጎን ለጎን ደግሞ ያው ኳስ እየተመለከተ ነበር። በተለይ ደግሞ ወንዶቹ ያሳለፉት፣ ሴቶቹ ያው የአሸንዳ በዓል ላይ ስለነበረ በአሁኑ የመመልከት እድሉ ብዙ አልነበረንም እና እንዴት ነው ሳምንቱ፣ እንዴት አለፈ?
አዎ፣ እንግዲህ ጥሩ ሳምንት ነው እንዳልሽው፣ ባህልም ነበረ። ቅዳሜና እሁድ የተለያዩ የስፖርት ሁነቶች ነበሩ። በባህር ማዶ የተጀመሩ ሊግ ጨዋታዎች አሉ። የጀርመን ቡንደስሊጋ በሳምንቱ መጨረሻ ቀናት ተጀምሯል። የጣሊያን ሴሪያም እንደዚሁ ቅዳሜ ምሽት ጅማሮውን አድርጓል። የተወዳጁ የእንግሊዝ ፕሪሚየር ሊግ ደግሞ የሁለተኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውኗል። በሀገር ቤት ደግሞ የተለያዩ ሁነቶችን ለመዘገብ እንደዚሁ ናሁ ስፖርት ተንቀሳቅሷል። የመከኒሳ የታዳጊዎች የእግር ኳስ ማሰልጠኛ እንደዚሁ ለፍጻሜ የቀረበበትን አንድ የውድድር መድረክ ተመልክተናል። በአጠቃላይ በውድድር ዓመቱ ሂደት ውስጥ የነበሩትን አንዳንድ ስኬቶችም እንደዚሁ ከቦርዱ አመራሮች ከመስራቾቹ ጋር ቆይታ አድርጓል ናሁ ስፖርትና እነዚህንም የተወሰኑ ወደ ተመልካቾቻችን የምናደርስ ነው የሚሆነው ማለት ነውና ጥሩ ሳምንት ነበር ማለት ይቻላል። የስፖርት ሳምንቶች ነበሩ። በእንግሊዝ ፕሪሚየር ሊግ እንግዲህ ማንቸስተር ዩናይትድ ተሻሻለ ሲባል እንደገና ደግሞ ትላንት ምሽት እንደዚሁ ነጥብ የጣለበትን ተመልክተናል። እና አርሰናል ድል ቀንቷቸዋል። እና ማንቸስተር ሲቲ ሽንፈትን አስተናግደዋል። ቶተንሃም በጣም ጠንካራ ተፎካካሪ መሆኑን ያለፉትን ሁለት ጨዋታዎች እንደዚሁ የተመለከትንበት ሂደት አለ። በስፔንም የተደረጉ ጨዋታዎች አሉ። እነዚህን እንመለከታለን። አጫጭር ስፖርታዊ መረጃዎችንም ይዘናል።
እንግዲህ ከሀገር ውስጥ ስፖርታዊ መረጃዎች ስንጀምር ልደታ ክፍለ ከተማ ስፖርት ጽሕፈት ቤት በትናንትናው ዕለት ያዘጋጀው ከ17 ዓመት በታች ታዳጊ የፕሮጀክት ተጫዋቾች ውድድር ነበረ። ትላንትና አንተም እዛ ፕሮግራም ላይ ተገኝተህ ነበረ። መካኒሳ የታዳጊዎች እግር ኳስ ክለብ ከአውራ የታዳጊዎች ፕሮጀክት ጋር ጨዋታ አድርገው ነበር። 6-1 በሆነ ውጤት ነው ጨዋታው የተጠናቀቀው። አውራ የታዳጊዎች ፕሮጀክት አሸናፊ ሆኗል። መካኒሳ የታዳጊዎች ፕሮጀክት እንግዲህ ብዙ ተጫዋቾች፣ ብዙ አሰልጣኞች እዚህ ፕሮጀክት ላይ እንደሚሳተፉ ይታወቃል። ያው ትላንትና ድል ባይቀናውም ከአቡበከር ናስር ጀምሮ የተለያዩ በተለይ ደግሞ በኢትዮጵያ እግር ኳስ ላይ ትልቅ አስተዋጽኦ ያላቸው ተጫዋቾች እንዲሁም ደግሞ አሰልጣኞች እዚህ ቡድን ላይ ተሳትፎ ያደርጋሉና ትላንትና የፍጻሜ ውድድር ላይ አንተም የመገኘት እድሉ ነበረና በአጠቃላይ ውጤቱ ምን ይመስላል? ምን ይመስላል የፕሮጀክት እንቅስቃሴው በአጠቃላይ ሀገራችን ላይ፣ በተለይ ደግሞ እዚህ አዲስ አበባ ላይ አሁን ላይ ጥሩ እንቅስቃሴ ያለ ይመስለኛል እና ምን ይመስላል የሚለውን ነገር ዳሳልና እስቲ በጥቂቱ ለተመልካቾቻችን ብታስመለክተን።
እንግዲህ የፕሮጀክትን ወይም ደግሞ የአካዳሚን መስፈርት ከሚያሟሉ በሀገራችን ውስጥ ካሉ የታዳጊ የእግር ኳስ ፕሮጀክቶች መካከል አንደኛው በብዙ መስፈርቶች ማለት ይቻላል መካኒሳ የታዳጊዎች የእግር ኳስ ማሰልጠኛ ማዕከል አንደኛው ነው። በ2014 ነው እንግዲህ በአድዋ ድል ዕለት ወይም የመታሰቢያው ዕለት የካቲት 23 ነው ምስረታውን ያደረገው 2014። የዚህ ሀሳብ አመንጪ ደግሞ አንጋፋው የስፖርት ጋዜጠኛ ይስሐቅ በላይ ነው እና በጣም የሚገርም ቁመና ያለው ፕሮጀክት መሆኑን በተከታታይ ተመልክተናል። ያለፉትን 4 ዓመታቶች በመውደቅ በመነሳት ውስጥ አሁን ወደ ጥሩ ቁመና የመጣበትን ሂደት እየተመለከትን እንገኛለን። ትንሽ ከተማ ትላልቅ ህልሞች ወይም ደግሞ small city big dreams የሚል motto አላቸውና እንደምታየው ነው፣ ትናንሽ ከተሞች ላይ ትልቅ ነገሮች የተሰሩበትን ሂደት በመላው ዓለም እንመለከታለን እና ይህንን አይነት ትልቅ ራዕይ አንግቦ እየተንቀሳቀሰ ያለ የእግር ኳስ ፕሮጀክት ነው። ቀደም ሲል አንቺ እንዳነሳሽው በተደጋጋሚ ሌሎችም የሚዲያ ባለሙያዎች ወይም ደግሞ ሌሎችም የሚዲያ ተቋማት ይህንን አካዳሚ target አድርገው ብዙ ጊዜ ሽፋን የሚሰጡት ትልልቅ ስራዎችን ስለሚሰራ ነው እና ትላንት እንግዲህ በውድድር ዓመቱ የዋንጫ ሽሚያ ያለፈበትን ሂደት ተመልክተናል። የልደታ ክፍለ ከተማ የስፖርት ጽሕፈት ቤት ባዘጋጀው አምስተኛው የታዳጊዎች የ U17 ወይም ከ17 ዓመት በታች የእግር ኳስ ውድድር ነበርና በዛ የውድድር መድረክ ላይ finalist ነበረ። እኛ ግን በአጠቃላይ መከኒሳ የታዳጊዎች የእግር ኳስ ማሰልጠኛ ያለበትን ሁኔታና የውድድር ዓመቱም የመጨረሻ ስለሆነ በምን አይነት ሁኔታ ላይ ይገኛል የሚለውን እንደዚሁ ዘገባ ለመስራት ነበር የተንቀሳቀስነው። ጉዳዩ ገጠመና ግን የፍጻሜ ጨዋታም ስለነበረ ወደዛው ሄደን የፍጻሜውም ጨዋታ እንደዚሁ ተከታትለናል እና ትላንት የነበረውን ሂደት ተመልክተናል። እንግዲህ እንደምታስታውሺው በዚህ በኮሪደር ልማቱ ምክንያት አንዳንድ ቦታዎች የመሸራረፍ ነገሮች አሉና የፈረሱ አካባቢዎችን እንመለከታለን በከተማችን ላይ ማለት ነው። እና የዚህ የመከኒሳ አካባቢም አንደኛው ነው እና ብዙ ቡድኑን ያቋቋሙ ድጋፍ የሚያደርጉ የስፖርቱ ቤተሰቦች በአብዛኛው ወደ ሌላ አካባቢ ሄደዋል። ትላንትና ግን መከኒሳ አካባቢ የነበረው ድምቀት በጣም የሚገርም ነበር። ጠዋት ላይ የዋንጫ ጨዋታ የሚያደርግበትን ሰዓት ላይ ነበርና ይህንን ለመደገፍ ወይም ደግሞ ለመሸኘት በርካታ ኪሎ ሜትሮችን አቆራርጦ የመጡ አሉ። ወደ ሌላ አካባቢ የሄዱ የዛው አካባቢ ተወላጆች መጥተው የሸኙበትን ሂደት ተመልክተናል። ያው በምስሉ ላይ እንደምንመለከተው ትልቅ የሽኝት ስነ ስርዓት አድርገውለታል። ጠዋት ወደ ልደታ ክፍለ ከተማ ፕሪሞ ሜዳ ነበረ ጨዋታው፣ የፍጻሜ ጨዋታ የተደረገውና ወደዛ ለማምራት በሚያደርጉት እንቅስቃሴ እንግዲህ የአካባቢው ማህበረሰብ በአጠቃላይ ወጥቶ ሸኝቷቸዋል። እንዳልሽው በጨዋታው እንቅስቃሴ ላይ ያው 6-1 በሆነ ውጤት ተሸንፎ ዋንጫውንም ቢያጣ ግን በአጠቃላይ በውድድር ዓመቱ ግን ያሳካቸው ሁኔታዎች በርከት ያሉ ጉዳዮች እንደነበሩ እንደዚሁ ከአመራሮቹ ጋር በነበረን እንቅስቃሴ ወይም ደግሞ በነበረን ቃለ ምልልስ እንደዚሁ ተረድተናል ማለት ነው። በምሽቱ የስፖርት ዜና ወጃችን ላይ እናቀርበዋለን። አመራሮቹ በአጠቃላይ በውድድር ዓመቱ ምን አይነት ነገር አሳልፈዋል የሚለውን ጉዳይ በተመለከተ ማለት ነውና የሀሳቧ ምንጭ ቀደም ሲል እንዳልኩሽ አንጋፋው ጋዜጠኛ እንደዚሁ ይስሐቅ በላይ ነው። ይስሐቅ በላይ እንግዲህ አትሌቲክስ ሲነሳ፣ እግር ኳስ ሲነሳ፣ እንደዚሁ ደግሞ አሁን ድረስ ባለቀለም መጽሔት እንዲሁም ጋዜጣን ውድ ነው እንደዚህ የህትመት እንትኖች እንደምታውቂውና እየታገለ ግን ለአንባቢያን ስፖርቱ የበለጠ promote ለማድረግ ይህንን ኃላፊነት እየተወጣ የሚገኝ አንጋፋ ጋዜጠኛ ነው እና ይህንን ሀሳብ እንትን ብሎ ብዙዎችን ማስከተል የቻለበትን ሂደት እየተመለከትን እንገኛለን። እዛ አካባቢ የተወለዱ በጣም ስመጥር በሀገራችን ላይ ተጽዕኖ ፈጣሪ ሰዎች አሉ። አርቲስት አመልማል አባተ እንደምናውቀው እንግዲህ የፕሮጀክቱ የክብር አምባሳደር ሆና እየሰራች ነው የምትገኘው። በተለያዩ አጋጣሚዎች ቡድኑን ስታበረታታ እንመለከታለን። ከዛ ባለፈ በክለብ ውስጥ የማታየውን የተቋም መዋቅር እዚህ ፕሮጀክት ውስጥ እናገኛለን። በቦርድ የሚመራ የራሱ ቢሮ ያለው ለበርካታ ሰዎች ደግሞ የስራ እድል መፍጠር የቻለ ትልቅ ተቋም ነው። ይህንን በክለብ ደረጃ አንመለከትም። ይህን አወቃቀርና አንዳንድ ጊዜ ስፖርቱን የሚያውቁ ሰዎች በእንዲህ አይነት ጉዳይ ላይ ሲሰማሩ የተሻለ ነገር ያስገኛሉ። ይስሐቅ እንግዲህ ወደ ባህር ማዶም እየሄደ ዘገባዎችን ይሰራል። የተለያዩ የዓለም አቀፍ የስፖርት ሁነቶች ሲኖሩ ሀገሩን በመወከል እንግዲህ ይሄዳል ብዙ ጊዜ ማለት ነው እና ለስፖርት ቤተሰቡ ታማኝ የመረጃ ምንጭ ከሆኑ የአንጋፋ ጋዜጠኞች መካከል አንደኛው ነው እና ከውጭ የሚያያቸውን ነገር ፕሮጀክት ውስጥ ለመሞከር ጥረት ያደርጋል እና ይሄንን ጉዳይ እየተመለከትን ነው የምንገኘው። ከዛ ባሻገር በሌሎች አካዳሚዎች የማታያቸው የካፍ A license ያላቸው አሰልጣኞች ጭምር ነው ስልጠናውን የሚሰጡት። በጣም ሳይንሳዊ ነው። ወደ ሶስት የሚደርሱ የካፍ A license ያላቸው አሉ። እንደገና ደግሞ የካፍ D license ም ያላቸው እንደዚሁ ወጣት አሰልጣኞች ይህንን የ coaching staff አባላቱን ተቀላቅለው ስልጠና እየሰጡ ነው የሚገኙት ለታዳጊዎች ማለት ነው። ፕሮጀክቱ እስካሁን ድረስ ሁለት በፕሪሚየር ሊግ ደረጃ ከ20 ዓመት በታች የሚጫወቱ ተጫዋቾችን እንደዚሁ ማበርከት ችሏል ለኢትዮ ኤሌክትሪክ እና ለመቻል እግር ኳስ ማለት ነው። አሁን ደግሞ በኢትዮጵያ ንግድ ባንክ ደግሞ በቀጣይ ቡድኑን የሚቀላቀሉ አምስት ታዳጊዎችን ይዘዋል። MRI ምርመራ ካደረጉ በኋላ በቀጥታ የኢትዮጵያ ንግድ ባንክ እግር ኳስ ክለብን የሚቀላቀሉ ታዳጊዎች ወደዛ ያመራሉ ተብሎ ይጠበቃል ማለት ነው እና ከዚህ ቀደም ትልልቅ አመራሮች ወደዚህ በመምጣት ለታዳጊዎች ስልጠና ሰጥቷል። ለምሳሌ ኢንስትራክተር ካሳሁን ተካ በኢትዮጵያ እግር ኳስ ታሪክ በጣም ተጠቃሽ ከሆኑ ጉልህ ሰዎች መካከል አንደኛው ነው። የካፍ elite instructor፣ የፊፋ የቴክኒክ department expert እንደዚሁ አብርሃም መብራቱ በተደጋጋሚ የሄዱ እንደ አምባሳደርም የተለያዩ ስልጠናዎችን ሲሰጡ ተመልክተናል። አሰልጣኝ ስዩም ከበደ በቅርቡ ራሱ የተለያዩ ስልጠናዎችን በመስጠት ለዚህ ጨዋታ የሚጠቅማቸውን የስነ ልቦና ግንባታ እንደዚሁ በየጊዜው እየሄደ እንደሚሰጣቸው እየተገለጸ ነው የሚገኘው ማለት ነው። እኛም የተመለከትንበት ሂደት አለ። ከዚህ ቀደም የፊፋ match agent እንደዚሁ ኢንጂነር ፍጹም አድነውም በተመሳሳይ የውጭ ሀገር ጉዞዎችን በማመቻቸት ጭምር ከዚህ ቀደም ወደ እስራኤል የሄዱበትን፣ በዛ አካዳሚ ውስጥ የሚሰሩ ወደ እስራኤል የሄዱበትን ሂደት ያመቻቸላቸው እሱ ነበረ። ወደፊትም ቁመናውን በማየት ዓለም አቀፍ ውድድሮችን ወይም ደግሞ እድሎችን እንዲያገኙ ለታዳጊዎች እንደዚሁ እንደሚያመቻችም ከዚህ ቀደም ከናሁ ስፖርት ጋር በነበረው ቆይታ አረጋግጧል ማለት ነው እና ትልልቅ ተጫዋቾችም እየሄዱ እየጎበኛቸው ይገኛሉ። ለምሳሌ የኢትዮጵያ ብሔራዊ ቡድን ተጫዋች የሆነው አቡበከር ናስር ፕሮጀክቱን ከመጎብኘት ባለፈ ለታዳጊዎቹ የሚውል እንደዚሁ ወደ 25 ሺህ ብር ድጋፍ ያደረገበትን ሂደት ከዚህ ቀደም ተመልክተናል እና ይህን አይነት ስራ እየሰራ ነው የሚገኘው። በዘንድሮ ዓመት ደግሞ ትልልቅ ተቋማትን ቀላቅለው እየሰሩ ይገኛሉ። ዲኤምኤስ ሪል ስቴት አሁን ለፕሮጀክቱ ድጋፍ በማድረግ ማህበራዊ ኃላፊነቱን በግንባር ቀደምነት እየተወጡ ከሚገኙ ተቋማት መካከል አንደኛው ነው። እስከ 120 ሺህ ብር የሚያወጣ የትጥቅ ድጋፍ ለማድረግ እንደዚሁ በእንቅስቃሴ ላይ እንዳሉ እየተገለጸ ነው የሚገኘው ማለት ነው። ዋና ስራ አስኪያጁ ኖህ ዳንኤልም እንደዚሁ በተመሳሳይ ትላንትና ውድድሩ ከተደረገ በኋላ የምሳ ግብዣ እዛው በተቋም ውስጥ አድርገውላቸዋል ለስፖርተኞቹና እንደዚሁ ደግሞ ጥሪ ለተደረገላቸው የስፖርት ቤተሰቦችና የክብር እንግዶች ማለት ነውና በተመሳሳይ ኖቫ ውሃም እንደዚሁ ድጋፍ እያደረገላቸው ነው የሚገኘው። እንደዚህ አይነት ተቋማቶች ለስፖርቱ እንግዲህ ትልቅ አስተዋጽኦ እንዳላቸው ይታወቃል። ማህበራዊ ኃላፊነትን በመወጣት ረገድና ትውልድ ተተኪ ስፖርተኞች እንዲመጡ የስፖርቱ ወይም ደግሞ የፕሮጀክቱ ዋነኛ ዓላማ እግር ኳስ ቢሆንም ጎን ለጎን ግን በተለያዩ ሙያ ላይ ቢሰማሩ ትልቅ ግብዓት የሚያገኙበትንም ሂደት እየፈጠረላቸው ነው የሚገኘው። ለምሳሌ በኮምፒውተር ዘመኑን የዋጁ ወጣቶች እንዲሆኑ፣ ዜጎች እንዲሆኑ እንደዚሁ ኮምፒውተርን እያመቻቸላቸው ነው። የኮምፒውተር ትምህርቶች እንዲከታተሉ እንደዚሁ ዲኤምኤስ ሪል ስቴት እያመቻቸላቸው እንዳለ እየተገለጸ ነው የሚገኘው ማለት ነው። እና የምስጋናም ሁኔታዎች ነበሩ ከፍጻሜው ጨዋታ በኋላ ማለት ነው። የኖቫ ውሃ ዋና ስራ አስኪያጅ እንደዚሁ አቶ ኢዮብ፣ አቶ የሱፍ ጌታቸው ዱላ በተመሳሳይ እንደዚሁ ይህንን ሂደት ያሳለጡበትን ሁኔታ ተመልክተናልና ድጋፍ አድርገውላቸዋል። እንደዚህ አይነት ነገሮች እንግዲህ ታዳጊዎችን ለማፍራት ትልቅ ጉልህ ሚና አለው። በቀጣይ እንግዲህ በምሽቱ የስፖርት ዜና እወጃችን ላይ ደግሞ የተቋሙ አመራሮች ያሉትን ጉዳዮች እናነሳለን። ብዙ ሀሳቦች አላቸው በዓለም አቀፍ ደረጃ ተጫዋቾችን የማብቃት ማለት ነውና እነዚህን ጉዳዮች ያየንበት ነበር። ትላንትና የናሁ ስፖርት የታዳጊዎች ምልከታ እዚህ ላይ ነበር ትኩረት ያደረገው ማለት ነው።
የሚበረታታ ስራ ነው። እንግዲህ ከስፖርት አካዳሚ ባለፈ በፕሮጀክት እንደዚህ አይነት እንቅስቃሴ መኖሩ በተለይ ደግሞ ታዳጊዎች ከማፍራት አኳያ ጥሩ እንቅስቃሴ ነው። በተለይ ደግሞ እንደዚህ ታዋቂ ሰዎች፣ ስፖርቱ ላይ የቆዩ ሰዎች፣ ጋዜጠኞችም፣ ተጫዋቾችም፣ አሰልጣኞችም እንደነዚህ አይነት ነገር ላይ መሳተፋቸው ጥሩ ነገር ይመስለኛል። ታዳጊዎች በደንብ እድል ይሰጣቸዋል ብዬ አስባለሁ። ሌላው ወደ ሌላኛው የሀገር ውስጥ መረጃችን ስናመራ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ይፋ አድርጓል። 2018 የወንዶች እንዲሁም ደግሞ የሴቶች ፕሪሚየር ሊግ መቼ እንደሚጀምር ይፋ አድርጓል። ጥቅምት 8 የወንዶች የኢትዮጵያ ፕሪሚየር ሊግ እንደሚጀምር እንዲሁም ደግሞ የሴቶች ደግሞ ነሐሴ 25 እንደሚጀምር ይፋ አድርጓል ማለት ነው። ከዚህ ቀደም እንግዲህ የሴቶች ፕሪሚየር ሊግ ገፋ ብሎ ነበር፣ ጥቅምት ህዳር ላይ ነበር ብዙ ጊዜ ጅማሮ የሚያገኘው። አሁን ግን ወደዚህ ነሐሴ 25 ጅማሬው እንዲያደርግ ተወስኗል።
አዎ፣ እንግዲህ የኢትዮጵያ ፕሪሚየር ሊግ የሴቶቹም የወንዶቹም ይጀምራል። የወንዶቹ ትንሽ ገፋ ብሏል። ለወትሮ እንግዲህ መስከረም 20 አካባቢ ነበር የሚደረገው። አሁን ወደ ጥቅምት የተሻገረበትን ያው ብሔራዊ ቡድኑም ጨዋታ ስላለው ወደዛ ከፍ ያለበትን ሂደት ተመልክተናል ማለት ነው። ከዛ ባለፈ የሴቶቹ ግን የ2018 የውድድር ዘመን ነው፣ ግን 2017 ላይ ነው የሚጀምረው ማለት ነው። እና አሁን እንግዲህ ከ6 ቀናቶች በኋላ ነሐሴ 25 የመጀመሪያው ውድድር አዲስ አበባ ላይ እንደሚደረግ እንደዚሁ የተገለጸበትን ሂደት ተመልክተናል። የተለየ format ይዞ ይመጣል ተብሎ ተጠብቆ ነበረ። ፕሪሚየር ሊጉ home and away ጨዋታዎች ሊኖሩ እንደሚችሉ ሲገለጽ ነበር። ነገር ግን አሁንም መሰረተ ልማት ዝግጁ ባለመሆኑ እንግዲህ በአንድ ቦታ ተወስነው በየከተማው የተዞረ ጨዋታው እንደሚደረግ ተገልጿል ማለት ነው። ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ ያው የብሔራዊ ቡድኑ ዝግጅት ላይ ነው የሚገኘው። ከዛ ባለፈ ደግሞ በካፍ ቻምፒየንስ ሊግ እና በካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ አገር የሚወክሉ ሁለት ክለቦች እንዳሉ ይታወቃል። አንደኛው ወላይታ ድቻ ነው በካፍ ኮንፌዴሬሽን ካፕ የውድድር መድረክ የሚሳተፈው። ሌላኛው ደግሞ ሻምፒዮናው ክለብ ኢትዮጵያ መድንም በካፍ ቻምፒየንስ ሊግ የውድድር መድረክ ላይ ይሳተፋልና ይህንንም ተከትሎ ዝግጅታቸውን አስቀድመው መጀመራቸው ይታወቃል። ትልልቅ ተጫዋቾችን ወደ ስብስባቸው እያመጡ ነው የሚገኙት ጄሪ እንደምታውቂው ማለት ነውና አሁን ብሔራዊ ቡድኑ ቀጣይ ጨዋታ ስላለበት የአቋም መፈተሻ ጨዋታዎችን ከነዚህ ክለቦች ጋር ለማድረግ እንደዚሁ ዝግጅት እያደረገ ነው የሚገኘውና በሚቀጥሉት ቀናቶች ይደረጋል ተብሎ ይታሰባል ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን የያዘው የ schedule ብሔራዊ ቡድኑ የሚጫወትበትን የወዳጅነት ጨዋታ በተመለከተ ይህንን መረጃ አግኝተናል ማለት ነው።
አዎ ገዜ፣ እንግዲህ ባሳለፍነው ሳምንት መሳይ ተፈሪ ያው ሁለት የአቋም መለኪያ ጨዋታ እንደሚያደርግ ገልጾ ነበር። አሁን እንግዲህ ከነዚህ ክለቦች ጋር ጨዋታውን የሚያደርግ ይሆናል። ተመልካቾቻችን፣ የሀገር ውስጥ ስፖርት መረጃዎቻችን የተመለከታችሁትን ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ የምንሸጋገር ይሆናል። አብራችሁን ቆዩ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም፣ በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከአርብ አንስቶ እንግዲህ የተለያዩ ጨዋታዎች ተደርጎ ነበር። የእንግሊዝ ፕሪሚየር ሊግ ላይ የነበሩ ጨዋታዎችና ውጤቶችን ለመጥቀስ ያክል ዌስትሃም ከቸልሲ ተገናኝተው ነበረ። ቸልሲ 5-1 በሆነ ውጤት አሸንፏል። ማንቸስተር ሲቲ ከቶተንሃም ጋር ተገናኝቶ ነበረ። 2-0 በሆነ ውጤት እንግዲህ ትልቁ ጨዋታ ማለት እንችላለን የሳምንቱ ትልቁ ጨዋታ ነበር። ቶተናም 2-0 በሆነ ውጤት አሸንፏል። በርንማውዝ ከወልቭስ ተገናኝቶ 1-0 በሆነ ውጤት ማሸነፍ ችሏል። በርንሌ ከሰንደርላንድ 2-0 በሆነ ውጤት እሱም አሸንፏል ማለት ነው። ብሬንትፎርድ ከአስቶን ቪላ 1-0 በሆነ ውጤት ተጠናቋል። አርሰናል ከሊድስ ዩናይትድ እንግዲህ ይህም ተጠባቂ የነበረ ጨዋታ ነው። አርሰናል 5-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። እንዲሁም ደግሞ ክሪስታል ፓላስ ከኖቲንግሃም ፎረስት ተገናኝተው ነበር። 1-1 በሆናቸው ውጤት ተጠናቋል። ኤቨርተን ከብራይተን ተገናኝተው ነበር። 2-0 በሆነ ውጤት ብራይተን ኤቨርተን አሸናፊ ሆኗል። ፉልሃም ከማንቸስተር ዩናይትድ እንግዲህ በትላንትናው ዕለት የተደረገ ሶስተኛው ተጠባቂ ጨዋታ ነበረ። ማንቸስተር ዩናይትድ አቻ በሆነ ውጤት አጠናቋል። ማንቸስተር ዩናይትድ ግን ምን ሆነ ነው ትላለህ? ገዜ እንግዲህ ባሳለፍነው ሳምንት ከአርሰናል ጋር ሲጫወት ጥሩ እንቅስቃሴ አሳይቶ ነበረ። ደጋፊዎችም ያው 1-0 በሆነ ውጤት ይሸነፍ እንጂ ደስተኞች ነበሩ። ምክንያቱም ማንቸስተር ዩናይትድ ጥሩ እንቅስቃሴ ነበረ በጅማሮ ያደርግ የነበረው። በትላንትናው ዕለት ግን በፉልሃም በጣም ተበልጦ ነበርና ምን ነካው ትላለህ?
ማንቸስተር ዩናይትድ እንግዲህ ትላንትና ጨዋታውን አድርጓል። እንዳልሽው የተወዳጁ የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት መርሃ ግብር ከዕለተ አርብ ምሽት ጀምሮ ነው ሲከናወን የነበረው። ትላንትም ቀጥለው የተደረጉ ጨዋታዎች አሉ። ዛሬ ምሽት ደግሞ የመርሃ ግብሩ የመጨረሻ ጨዋታ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ እና ሊቨርፑል ጨዋታቸውን የሚያከናውን ይሆናል። ሁለቱ ደግሞ ክለቦች አሁን በአሌክሳንደር አይዛክ እንግዲህ የሉዓላዊነት አይነት ጥያቄ የሆነ ነው የሚገኘውና ብዙ አነጋጋሪ ነገሮች እየወጡ ነው የሚገኙት ከጨዋታው አስቀድሞ ማለት ነው። ነገር ግን ያነሳሽውን ቀደም ሲል የማንቸስተር ዩናይትድ ጉዳይ እንግዲህ በጣም አሳሳቢ ነው። ያለፈው ዓመት 15ኛ ደረጃን ይዞ ነው ያጠናቀቀው። በሊጉ በጣም ደካማ ነበረ። በዛ ላይ ደግሞ የአውሮፓ ተሳትፎን ስፍራ እንኳን ይዞ አላጠናቀቀም ነበርና ደጋፊዎች በጣም ስሜታቸው ተጎድቶ ነበር ያለፉትን ጊዜያቶች ለማንቸስተር ዩናይትድ። በእርግጥ ከአሰልጣኝ ሰር አሌክስ ፈርጉሰን በኋላ እንግዲህ 2013 ላይ ነው ለመጨረሻ ጊዜ የሊጉን የዋንጫ ክብር ማሳካት የቻለው በሰር አሌክስ ፈርጉሰን ስር ማለት ነው። እና ያለፉትን አመታቶች በጣም እየተቸገረ ይገኛል። ትልልቅ አሰልጣኞች መጥቷል ወደዚህ ቡድን ተቀላቅለው ይህንን ቡድን ለመምራት ኦልድትራፎርድ ስቴዲየም ደርሷል። ነገር ግን እንደነ ጆዜ ሞሪኒዮ፣ ሉዊስ ቫን ሃልን ማንሳት እንችላለን። ዴቪድ ሞይስ እሳቸውን ተክተው የመጡት፣ በእሳቸው እንደውም recommend አድርጓቸው የመጡት አሰልጣኝ ሁላ ምንም ለውጥ ማምጣት ያልቻሉበትን ሂደት ተመልክተናል። እና ቴንሃግም በቴንሃግ ስርም የነበረው እንደውም እሱ የሚሻል ይመስለኛል። እኔ አሁን ከአሞሪም ጋር ያለውን ሁኔታ ስታነጻጽሪው የቴንሃግ እንደውም የተሻለውን ሶስተኛ ደረጃን ይዞ ያጠናቀቁበት በተለይ ጥሩ ውጤታቸው እንደነበር እናስታውሳለን። እና አሞሪም ደግሞ ያው ወጣት አሰልጣኝ ናቸው። በስፖርቲንግ ሊዝበን የነበራቸው ክብር ለኦልድትራፎርዱ ክለብ ይመጥናል የሚል እሳቤ ላይ ተደርሶ እንግዲህ እሳቸውም ከመጡ በኋላ ያለፉትን አመታቶች እንደተመለከትነው ነው ያለፈውን አመት። ዘንድሮ ደግሞ ሙሉ ለሙሉ እሳቸው ይመቹኛል ባሏቸው ተጫዋቾች የሚመሩበትን እድል አግኝተው ነበር። ነገር ግን በመጀመሪያው ጨዋታ ላይ በአርሰናል ከነበራቸው እንቅስቃሴ ጋር በቃ ቡድኑ በጥሩ ግንባታ ላይ እንዳለ የሚያስመለክት ብዙ ምልክቶችን አይተን ነበር። ደጋፊዎችም በዛ ጨዋታ ላይ ሽንፈት ቢያስተናግዱም ነገር ግን በቡድኑ አጨዋወት ቅርጽ በጣም ተማርከው ነበር። በአዳዲስ ተጫዋቾቹ ፈራሚዎች ሁሉ በጣም ደስተኛ የነበሩበትን ሂደት ተመልክተናል እና ትላንትና ግን ያው ከሜዳቸው ውጪ ነው፣ ክራቨን ኮቴጅ ላይ የተደረገ ጨዋታ ነው። በጣም ተፈትነውበታል እና በሁሉ ነገር ተበልጠዋል። ቁጥራዊ ሁኔታዎችን ስንመለከት አሁን ሙከራዎችን እንኳን ስናይ በአጠቃላይ 13 ሙከራዎችን ያደረገው ባለሜዳው ክለብ ፉልሃም ነው። እንደዚሁ ማንቸስተር ዩናይትድ ደግሞ 10 ሙከራዎችን ነው ያደረገው። On target ም ስናየው ተበልጧል። እዚህ ጋር 4-3 በሆነ ውጤት ማለት ነው። አራት ሙከራዎችን ማድረግ የቻለው ፉልሃም ነው። ማንቸስተር ዩናይትድ ሶስት ሙከራ ነው የሞከረው ማለት ነው። የኳስ ቁጥጥሩንም ብናይ 53% የነበራቸው ፉልሃሞች ነበሩ እና እንደዚህ እንደዚህ አይነት ጉዳዮችን ስንመለከት ትላንትና ሙሉ ለሙሉ ብልጫ ተወስዶበታል። በእርግጥ የፍጹም ቅጣት ምት ብሩኖ ፈርናንዴዝ ባልተለመደው ሁኔታ ወደ ሰማይ ሰቅሎታል እና የመታበት ሂደት ራሱ ብዙ ደጋፊዎችን አላስደሰተም።
ሰዎች እንዲሁም በጣም ብዙ አስተያየት እየሰጡ ነበር፣ meme እየተሰራ ነበርና ጭራሽ ከጎሉ ጋር የሚገናኝ ሙከራ አይደለም፣ በጣም ነው ከፍ አርጎ የመታውና ምን ሆኖ ነው የሚል ጥያቄዎች እየተነሳ ነበር።
አዎ፣ እንግዲህ ብሩኖ ፈርናንዴዝ የቡድኑ በጣም እስትንፋስ ነው ማለት ይቻላል። ሚዛኑን እየጠበቀ ማንቸስተር ዩናይትድ ያለፉትን አመታቶች ጥሩ ባልሆነበትም ሂደት ይህ ተጫዋች በጣም ሲጠቅመው እንደነበር እናስታውሳለን። በዛ ላይ ደግሞ ለክለቡ ማሊያም በጣም ታማኝ ነው። የሳውዲ ፕሮሊግ ተሳታፊ ክለቦች ረብጣ ሚሊዮን ዶላሮችን ይዘው የማንቸስተር ዩናይትድን ቤት በተደጋጋሚ ሲያንኳኩ ነበረ። ተጫዋቹ ግን በዛው በክለብ ውስጥ በዚህ ችግር ውስጥ ሆኖ ትቼው አልሄድም፣ የቀድሞውን ገናናነቱን አሁን ከሚመጡት አዳዲስ ተጫዋቾች ጋር መመለስ እንችላለን የሚል እምነት አድሮበት ነው እንግዲህ ወደ ሌላ ክለብ ለማምራት የነበረውን እድል ሁላ የተወው ማለት ነው። እና ከዚህ ከዚህ አንጻር ያው ፔናልቲ ያው ብዙ ጊዜ ትልልቅ ተጫዋቾች የሚለኩበት ነው ለማለት ይቸግራል፣ ይሳታል። ብዙ ጊዜ ፍጹም ቅጣት ምቶች ሲመክኑ እንመለከታለን ትልልቅ ተጫዋቾች እና ቡድኑ አሁን ያለበት ሁኔታ ይመስለኛል እንደዚህ አይነት አስገዳጅ ነገሮችን ኳሶችን ያለመጠቀም ሁኔታዎችን የምትመለከችው ቡድኑ እንትን ሲል ተጫዋቾችን frustrate ያደርጋሉ። በዛ ተጽዕኖ ውስጥ ስለሚሆኑ የሚያውቁትን ነገር ለመስራት ሁሉ የሚጠፋበት ሂደት አለና ትላንት ግን በአጠቃላይ እንግዲህ ተበልጧል። በቀጣይ ጨዋታዎች ላይም ስጋት እንዲገባቸው አድርጓል። አዳዲስ ፈራሚዎቹ እንደነ ብሪያን ሙቤቡን የመሳሰሉ የተሻለ እንቅስቃሴ በአንጻራዊነት ቢያደርጉም ነገር ግን ቤንጃሚን ሴስኮ ደግሞ ያው ተቀይሮ ገብቶም ቢሆን ጥሩ እንቅስቃሴ አድርጓል ለማለት አይቻልም። አብዛኞቹ ነገሮች የተሳኩለት አይመስለኝም። ገና እንግዲህ ወጣት ተጫዋች ነው፣ 21 ዓመቱ ነው። ኦልድትራፎርድ ስቴዲየም ትልልቅ ክብሮችን ያሳካ ነው። ነገር ግን ያን ጫና ተቋቁሞ ደግሞ ብቃትን ማሳየት ደግሞ ሌላ ፈተናና ሌላ skill የሚጠይቅ ይመስለኛል እና በቀጣይ ቀናቶች ገና ሊጉ መጀመሩ ነው። ዩናይትዶች ከወዲሁ እንግዲህ ተስፋ ይቆርጣሉ ተብሎ አይጠበቅም። Team ኡም ገና ሽግግር ላይ በመገንባት ላይ ያለ ቡድን ስለሆነ ጊዜ ሊፈጅባቸው ይችላል።
እንግዲህ ያንን ነው ትላንትና በነበረው እንቅስቃሴ የተመለከትነው። ቀጣይ ከአዲስ አዳጊው ክለብ በርንሌ ጋር እንግዲህ በሶስተኛ ሳምንት መርሃ ግብር ጨዋታቸውን የሚያደርጉ ይሆናል። ፉልሃም አሰልጣኝ ማርኮ ሲልቫ ብዙ ጊዜ ከተመለከትሽ እነዚህ ትልልቅ በተለይ Big Six ላይ ያሉ ክለቦችን በጣም ወግሞ በመያዝ ነው የሚታወቀው። በፍጹም መከላከል ነው የሚገቡት። ያገኟቸውን ኳሶች ደግሞ በ counter attack ሄደው ጎል ያስቆጥሩብሻል። ከዛ በኋላ አንቺ ጎል ለማግባት ደግሞ በጣም ትቸገሪያለሽ እና mid table ላይ ያሉ ክለቦች እንደዚህ አይነት በጣም አስቸጋሪ ናቸው። የሚያጡት ነገር የለም፣ እነሱ ብዙም ተጠባቂ አይደሉም እና ትልልቅ ቡድኖችን ግን ሲፈትኑ የተመለከትንበትን ሂደት አይተናል።
በአንጻሩ ደግሞ እንግዲህ አርሰናል የመጀመሪያ ጨዋታውን በሜዳው ማድረግ ችሏል። ከሊድስ ጋር 5-0 በሆነ ሰፊ ውጤት ነው የተጠናቀቀው። ሙሉ ለሙሉ በአርሰናል ተጽዕኖ ስር ወድቆ ነበረ ጨዋታው። ጆኬሬሽ እንደሚታወቀው ሁለት ጎሎችን ማስቆጠር ችሏል። እንግዲህ ሁለተኛ ጨዋታውን ነው ማድረግ የቻለው። እንግዲህ በሁለት ጨዋታ ሁለት ጎል ማስቆጠር ችሏል ማለት ይቻላል። የደስታ አገላለጹም እንግዲህ ብዙ ሰዎች አሁን viral እየወጣ ይገኛል። የደስታ አገላለጹም ጥሩ እንቅስቃሴ የተመለከትንበት፣ የአርሰናል ደጋፊዎች ደግሞ በጣም ደስተኛ የሆኑበት ምሽት ነበርና
አባቱን ራሱ አይተሻል። ስቴዲየም በጣም የሚገርም ጎሉን ሲያስቆጥር ጆኬሬሽ ስቴዲየም ነበሩና እሳቸው እንባቸውን መቆጣጠር አቅቷቸው፣ ምክንያቱም የመጀመሪያ ጎል በጣም value አለው እና ሲቸገር አይተሸዋል። በጣም ቪክቶር ጆኬሬሽ የጎል ጭራቅ ነው የሚባለው። ኳስን ካገኘ አይምሬ ከግብ ጠባቂ ጋር ፊት ለፊት ከተገናኘ ማሸነፍ እንዴት እንደሚችል በስፖርቲንግ ሊዝበን ቤት አሳይቶናል። በ102 ጨዋታዎች 97 ግቦችን በማስቆጠር ማለት ነው። እና ይሄ ፕሪሚየር ሊጉ አንደኛ ከፍታው በጣም high ነው እንደምታውቂ፣ ሁለተኛ ትልቅ ክለብ ነው የመጣው አርሰናል ነው። በጣም ተጠብቋል። ብዙ process አድርጎ እንደመጣ፣ ብዙ ጥቅሞችን አጥቶ እንደመጣ እናስታውሳለን እና ከዚህ ጋር ተያይዞ ተጽዕኖ ነበረበት። ነገር ግን ያንን መስበር ችሏል። በዚህ ጨዋታ ላይ ሁለት ግቦችን አስቆጥሯል። የመጀመሪያው ጎል ኳስና መረብን እስኪያገናኝ ድረስ የነበረው ውጥረት በጣም ከባድ ነበረ። በዛ ላይ ሌሎችም ሁነቶች ነበሩ። እንደምታስታውሺው ከሊድስ ዩናይትድ ጋር በነበረው ጨዋታ ላይ ኤቤሬቺ ኤዜ ስቴዲየም ተገኝቶ ራፐር ነው እንደሚመስለው ሱሪ ምናምን አድርጎ
ደስ እንዳለው ያስታውቃል። ፊቱ ላይ የደስታ አገላለጹ በጣም እየሳቀ ነበረ የገባው። እንግዲህ ወደ ልጅነት ክለቡ ነው፣ ከዚሁ ከአርሰናል ማሳደጊያ ክለብ እንደወጣ ይታወቃል። አሁን ደግሞ ወደ አሳዳጊው፣ ወደ አባት ወደ እናት ቤቱ ተመልሷል ማለት ይቻላል። ደስታ አገላለጹ ደስ ይላል። ፊቱ ላይ ያለው ገጽታ ደስ ይል ነበረ። ደስተኛ እንደሆነ ያሳያል።
በጣም በትክክል። እንግዲህ ሜዳ ላይም እንደዚሁ እንዲሳካለት ደጋፊዎቹ ከወዲሁ እየተመኙለት ይገኛሉ። ከዛ የመጣበትም ክለብ ራሱ በጣም በጥሩ ሁኔታ ነው የሸኙትና አንዳንድ ጊዜ ከብዙ ነገር ነፃ ሆኖ ስራዎችን ለመስራት እንደዚህ አይነት ነገሮች ወሳኝ ናቸው ብለን እናስባለን። በዛ ጨዋታ ላይ ዶን ማክስ የ15 ዓመቱ፣ እንግዲህ 15 ዓመት ከ335 የኛ ቀኑ ላይ ነው ዛሬ የሚገኘው ማለት ነውና የፍጹም ቅጣት ምት አሰጥቷል በዛ እንቅስቃሴ ላይ ማለት ነው። በተከታታይ ጨዋታዎች ላይ ካየሽ በቃ እሱ ከተነካ ፍጹም ቅጣት ምት ነው። አወዳደቁ በጣም የሚገርም ነው። ገና 15 ዓመቱ ነው። ብዙ ነገሮችን ሊሰራ እንደሚችል ስንመለከት ነበርና አሰልጣኝ ሚኬል አርቴታ ለወጣት ተጫዋቾች እየሰጠ ያለው እድል በጣም የሚገርም ነው። ገና መጪው የአርሰናል ቡድን ጠንካራ ሊሆን እንደሚችል፣ ቡድኑ በእርግጥ ያለፉትን 4 ዓመታቶች senior ኦቹ ተጫዋቾች አብረው እየተዋሃዱ የመጡበትን ሂደት እንመለከታለንና ኤታን ንዋኔሪን ማንሳት እንችላለን፣ ሉዊስ ስኬሊን ማንሳት እንችላለን። አሁን ደግሞ እንደዚሁ ማክስ ዶማንን ማንሳት እንችላለን። ወጣት ተጫዋቾች እድል እየተሰጣቸው ከአካዳሚው እየመጡ ነው የሚገኙትና ቀጣዩ ቡድን አርሰናልም ጠንካራ ሊሆን እንደሚችል፣ በዛ ላይ የሚያመጧቸው በዝውውሩ ደግሞ በጥሩ ሁኔታ እየተሳተፉ ይገኛሉ። ለአርሰናል ግን በጨዋታው እንቅስቃሴ ላይ ትንሽ አሳሳቢ የነበረው የቡካዮ ሳካና የማርቲን ኦዴጋርድ ጉዳት ብዙ አሳሳቢ ነገሮች እንዲያስቡ አድርጓቸው ነበርና ይሄ ግን አሁን እየወጡ ያሉ መረጃዎች ምናልባት በቀጣይ ሳምንት ሶስተኛ ሳምንት መርሃ ግብር ላይ ከሊቨርፑል ጋር ነው ጠንካራ ጨዋታ የሚያከናውኑትና ለዚህ ጨዋታ ዝግጁ ስለመሆናቸው እየተገለጸ ነው የሚገኘው። በጣም በመልካም ጤንነት ላይ ይገኛሉ። ጉዳቱን እንደሚያገግምላቸው፣ እስከዛ ድረስ እንደሚደርሱ እየተገለጸ ነው የሚገኘውና ከአርሰናል ጋር በተያያዘ በጣም ጥሩ መረጃው ሌላኛው አሁን ገብርኤል ጄሱስ ራሱ ልምምድ ጀምሯል እና ይሄ ደግሞ በማጥቃቱ እንቅስቃሴ ላይ የበለጠ ሌላ አማራጭ የሚሰጣቸው መሆኑን ተከትሎ ጥሩ ነገር ነው እየተባለ ነው የሚገኘው ማለት ነው።
ሌላኛው እንግዲህ በሳምንቱ ተጠባቂ ጨዋታ የነበረው ማንቸስተር ሲቲ ከቶተንሃም ያደረጉት ጨዋታ ነበር። ማንቸስተር ሲቲ በሜዳው 2-0 ተሸንፏል እና ያልተጠበቀ ውጤት ነው ማለት ይቻላል። ቶተናም ያው ትልቅ ክለብ እንደሆነ ይታወቃል፣ ግን በዚህ ልክ ማንቸስተር ሲቲን ይፈትናል ተብሎ አይታሰብም። በዛ ላይ ደግሞ በሜዳው ነው ማንቸስተር ሲቲ ሽንፈት ያስተናገደው እና ይህን ጨዋታስ እንዴት ተመለከትከው?
ይህም ጨዋታ በጣም ከባድ እንዳልሽው በጣም ግምት ከተሰጣቸው የሳምንቱ ትልቅ ጨዋታ ነበረ። በኢትሃድ ስቴዲየም ነው የተደረገውና ማንቸስተር ሲቲ አሁንም ያላለቁ ስራዎች እንዳሉበት የሚያሳይ ነው። ምክንያቱም የወጥነት ችግር ነበረ ከዚህ ቀደምም ስንመለከት የነበረው በተጠናቀቀው የውድድር ዓመትም ማለት ነው እና ወልቨርሃምፕተን ወንደረስን በመክፈቻው ጨዋታ 4-0 በሆነ ውጤት አሸነፈ። ከጥር ጀምሮ የተለያዩ ተጫዋቾችን ወደ ስብስቡ አምጥቷል አሰልጣኝ ፔፕ ጋርዲዮላ እና አሁን ጥሩ ቡድን ገንብቷል ባልንበት ሁኔታና ጨዋታውንም በደጋፊው ፊትና በሜዳው ማድረጉ ጋር ተከትሎ ቶተንሃም ሆትስፐርስን ቢያንስ ቢያንስ ነጥብ የሚጋራበት ሂደት ሊኖር እንደሚችል ነበረ። ነገር ግን ኳስና መረብን እንኳን ማገናኘት ያልቻሉበትን ሂደት ተመልክተናል። ቶተንሃም ሆትስፐርስ ግን እንደነ መሐመድ ቅዱስ የመሳሰሉ ትልልቅ ተጫዋቾችን ማዘዋወር ችሏል በክረምቱ የተጫዋቾች የዝውውር መስኮት ላይና አብሮ የከረሙ ነው የሚመስለው። መሐመድ ቅዱስ እንደ ልቡ ነበር ሲሮጥ ብዙ ተጽዕኖ ሲያደርስባቸው የነበረው ማለት ነው። እንደ አዲስ ደግሞ እያንጸባረቀ የሚገኘው ሪቻርሊሰንም በጨዋታው እንቅስቃሴ ላይ ጥሩ ሚና ነበረው። በእርግጥ ጎል አላስቆጠረም። ባለፈው ሳምንት ሁለት ጎሎችን ከመረብ አሳርፏል እና በዚህ እንቅስቃሴ ላይም አንድ ጎል assist ማድረግ የቻለበትን፣ ብሪያን ጆንሰን ያስቆጠረውን ኳስ አመቻችቶ ማቀበል የቻለው ይሄ ነበረ። ግብ ጠባቂ ግን አሁንም ማንቸስተር ሲቲ ችግር እንዳለበት ተመልክተናል። ኤደርሰን ሞራሌስ ነው የመጀመሪያ ግብ ጠባቂያቸው። አሁን ተጠባባቂ ላይ ሆኖ ተመልክተነዋል። እንደውም ወደ ሌላ ክለብ ሊያመራ ይችላል እየተባለ ሲገለጽ ነበረና ትራፎርድ ነበረ የመጀመሪያ ጨዋታውን ያከናወነው፣ ባለፈው ሳምንትም እንደዚሁ ተመልክተነዋል። ነገር ግን በዚህኛው ላይ ተደጋጋሚ ስህተቶችን ሲሰራ፣ ወጣት ነው፣ ተደጋጋሚ ስህተቶችን፣ አንደኛው ጎል የተቆጠረው እንደውም ከተከላካዩ ጋር ሲቀባበል በነበራቸው እንትን ነው ኳሱ ተነጥቆ እንግዲህ ጎል የተቆጠረው ማለት ነው እና የግብ ጠባቂ ክፍተት ነበረበት። በዛ ላይ እንደነ ኦማር ማርሙሽ ደግሞ የመሳሰሉ የፊት መስመር ተጫዋቾች ደግሞ የተገኙትን አጋጣሚ ያለማስቆጠር ሂደት ተመልክተናል። ሃላንድን በተመሳሳይ እንደዚሁ ጥሩ አይነት እንቅስቃሴ አላደረገም እና ቡድኑ አሁን ከዚህ በኋላም ቶሎ ወደ ቅንጅት ገብቶ ስራዎችን የማይሰራ፣ የግብ ጠባቂም ሁኔታ ላይ መፍትሄ የማይሰጥ ከሆነ ሊቸገር እንደሚችል እየተመለከትን ነው ያለ ነው ማለት ነው።
ከዚህ ከእንግሊዝ ፕሪሚየር ሊግ ውጪ በስፔን ላሊጋ እንዲሁም ደግሞ በጀርመን ቡንደስሊጋም እንግዲህ ጨዋታዎች ተደርገው ነበር። የጀርመን ቡንደስሊጋ እንግዲህ በዚህ በአሁኑ ሳምንት ነበረ የተጀመረው። ባየር ሙኒክ እንግዲህ ሰፊ በሆነ የጎል ማሸነፍ ችሏል። እንዲሁም ደግሞ ስፔንም ብንጓዝ ማድሪድ እንግዲህ ኦቪዲዮን ገጥሞ ነበረ። ዘንድሮ ነበር ወደ ሊጉ የተቀላቀለው ይህ ክለብ 3-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ማድሪድ ይህንን ክለብ።
ያው እንግዲህ የዛሬውን የእንግሊዝ ፕሪሚየር ሊግ እንደው ጠቁሞን ለመውጣት ኒውካስል ዩናይትድ ከሊቨርፑል ዛሬ የመርሃ ግብሩ የመጨረሻ ጨዋታዎች ይከናወናሉ። በሴንት ጄምስ ፓርክ ስቴዲየም ነው። ኒውካስል ዩናይትድ የመጀመሪያውን ጨዋታ ከአስተን ቪላ ጋር በአቻ ውጤት ነበር ያጠናቀቀው። አሁን ሙሉ ነጥቡን ለማግኘት በሜዳው እንግዲህ ሊቨርፑልን ሻምፒዮናውን ክለብ ይጋብዛል ማለት ነው። ሊቨርፑልም ጉዳት አለበት። እንደነ ፍሪምፖንግ የመሳሰሉ ተጫዋቾች የሉም በዚህ እንቅስቃሴ ላይ ማለት ነው። ምናልባት የተከላካይ ስፍራውን የቀኝ መስመሩን ትንሽ ሊያሳሳበት ይችላል ተብሎ እየተነገረ ነው የሚገኘው። ብራድሊም በተመሳሳይ በዚህ በጉዳት ምክንያት እንደማይኖር ተገልጿል። ኒውካስል ዩናይትድ አሁንም የአሌክሳንደር አይዛክ ጉዳይ ስላልተጠናቀቀ በዚህ ጨዋታ ላይ እንደማይገኝ አሰልጣኝ ኤዲ ሃው እንደዚሁ ገልጿል ማለት ነውና ዛሬ ምሽት ከባድ እንቅስቃሴ ሊታይበት፣ ብርቱ ፉክክር ሊታይበት እንደሚችል እየተገመተ ነው የሚገኘው ማለት ነው። የስፓኒሽ ላሊጋ እንዳነሳሻቸው ነው የተለያዩ ጨዋታዎች ተደርጓል። ባርሴሎና እንግዲህ ከ2-0 መመራት እንደዚሁ 3-2 በሆነ ውጤት ያሸነፈበትን ሂደት እናስታውሳለን። ሪያል ማድሪድ 3-0 በሆነ ውጤት አሸንፏል። ትላንት ኪሊያን ምባፔ ሶስተኛ የላሊጋውን ግብ ያስቆጠረበትን ሂደት ነው ያየነው። ሁለት ግቦችን ትላንት አስቆጥሯል። በመክፈቻው ጨዋታም በሱ ጎል ማሸነፋቸው የሚታወስ ነውና ከዚህ ጋር ተያይዞ ይህንን አይተናል። አትሌቲኮ ማድሪድ አሁንም ወደ አሸናፊነት መምጣት ያልቻለበትን ውጤት ተመልክተናል። ሴሪያውም እንግዲህ ከቅዳሜ ጀምሮ ሲከናወኑ የነበሩበትን ሂደት ተመልክተናል። ትላንት የተደረጉ ጨዋታዎች አሉ። ከአዲስ አዳጊው ክለብ ጋር ጨዋታውን ያደረገው ቤርጋሞ ላይ አታላንታ ከፒያሳ ጋር ጨዋታውን አድርጎ እንደዚሁ 1 አቻ በሆነ ውጤት ጨዋታው ተጠናቋል። ዩቬንቱስ 2-0 በሆነ ውጤት እንደዚሁ ፓርማን ማሸነፍ የቻለበትን ሂደት ተመልክተናል። ቭላሆቪች ባስቆጠረው ጎል፣ እንደዚሁ ደግሞ በክረምቱ በነፃ ዝውውር ያስፈረሙት ጆናታን ዳቪስ ሁለት ግቦችን እንደዚሁ 2-0 በሆነ ውጤት ዩቬንቱስ ድል ማድረግ ችሏል። ዛሬ እንደዚሁ ባለፈው ዓመት ሁለተኛ ደረጃን ይዞ ያጠናቀቀው ኢንተር ሚላን በሜዳው ሳንሲሮ ቶሪኖን የሚያስተናግድበትም ጨዋታ እንደዚሁ ይጠበቃል። አጫጭር የመጨረሻ መረጃዎችን ካለን ሰዓት አንጻር እንጠቁምና እንውጣ። ጄሪ፣ የተለያዩ መረጃዎች እየወጡ ይገኛሉ። ዝውውርን በተመለከተ ኒኮ ፓስ ማርቲኔዝ የተሰኘው የኮሞ ተጫዋች አርጀንቲናዊ ነው። ገና 20 ዓመቱ ነው። ስፔን ነው የተወለደው ይሄ ተጫዋች አሁን በኮሞ በአሰልጣኝ ሴስክ ፋብሪጋስ ቡድን ስር በጣም ጥሩ እንቅስቃሴን በማድረግ ላይ የሚገኝ ተጫዋች ነው። በውድድር ዓመቱ እንግዲህ ባለፈው ዓመት 35 ጨዋታዎችን አድርጓል። የሴሪያ ጨዋታዎች ስድስት ግቦችን ከመረብ አሳርፏል። ስምንት ለጎል የሆኑ ኳሶች እንደዚሁ ለቡድን አጋሮቹ ማቀበል የቻለበትን ሂደት ተመልክተናል እና ኤቤሬቺ ኤዜን በአርሰናል የተነጠቀው ቶተንሃም ሆትስፐርስ የዚህን ተጫዋች ፊርማ ለማግኘት ጥረት እያደረገ ነው የሚገኘው ማለት ነው። በዚህ ዓመትም ጎል ማስቆጠር ችሏል በሴሪያው አሁን የመጀመሪያ ጨዋታቸውን ማሸነፋቸውን ተከትሎ ማለት ነው። እና ከዝውውር ጋር በተያያዘ ይህንን እየተመለከትን ነው የምንገኘው ማለት ነው። ካለን ሰዓት አንጻር እንግዲህ እዚህ ላይ ገታ እናደርግ። በምሽቱ የስፖርት ዜና እወጃችን ላይ ሰፋ ያሉ የዝውውር መረጃዎችን ይዘን ከተመልካቾች ጋር ዳግም የምንገናኝ ይሆናል። ጄሪ።
ገዜ እናመሰግናለን። ተመልካቾቻችን፣ የዛሬውን አሁን ስፖርት መሰናዷችን የተመለከታችሁትን ይመስል ነበረ። መልካም ቀን።